እንግዲህ የአመራር ስልጠና ነው አሁን የሚሰጠው ማለት ነው። ይሄ management system የምንላቸው ነገሮች ትልቁ ነገር ህዝብን አስተባብሮ የታቀዱ እቅዶች አሉ፣ ጎሎች አሉ፣ ወይ target ኦች፣ ስራዎች አሉ። ያለውን input ተጠቅሞ እና ወደ ውጤት መድረስ ነው። እና ያንን በምናከናውንበት ጊዜ የምንከተልባቸው ብዙ መንገዶች አሉ። ከመንገዶቹ አንዱ የሚሆነው ምናልባትም ደንበኛ ተኮር የሆነ አገልግሎት መስጠት ነው። በእውቀት መምራት ነው። ህዝብን ማስተባበር ነው። ክፍፍል ሳይፈጠር አብሮ ይዞ መጓዝ ማለት ነው። እና ያንን በምናደርግበት ጊዜ መገራገጮች ሊኖሩ ሊከሰቱ ይችላሉ ማለት ነው። እና እንዴት ነው ማድረግ የምንችለው የምለው፣ በተለይ እኛ customer ሁለት አይነት ነው። አንደኛ የውጭ ደንበኛ ሊኖረን ይችላል። ሁለተኛ ደግሞ የውስጥ ደንበኛ ነው። እኔ በቆየሁበትና በመስሪያ ቤቱ ባየሁበት እጅግ በጣም አደገኛ የሆነ ክፉ የውስጥ ደንበኛ እርካታ አለመኖር ነው። አመራሮች የሆንን እዚህ ያለን ማለት ነው። ስለዚህ ያንን አንድን ወደ ግብ እንደርሳለን ብለን በምናቅድበት ሰዓት አሰራሮች አሉ። Vertical የሆነ ከሰዎች ጋር ግንኙነት የምናደርገው ከስርም ከላይም አለ ማለት ነው። ሁለተኛ ደግሞ ከጎን የምንሰራቸው ስራዎች አሉ እና ይሄንን አስተባብሮ ማስቀጠል አለመቻል ብዙ ጊዜ ለእኛ ምናልባት በጣም ደንቃራ የሆኑ ችግሮች ሆኖ የቆዩ ጉዳዮች ናቸው። እና እነዛን ጉዳዮች እንዴት ነው መፍታት የምንችለው የሚሉ ሀሳቦች ዛሬ የምናይባቸው ናቸው። እጅግ በጣም መፈታት ያለባቸው። ሌላ ደግሞ ምናልባት በማዕከላት አካባቢም በዋና መስሪያ ቤት ጎልቶ አላይም። በማዕከላት አካባቢ የማያቸው ነገሮች ምንድን ናቸው? የእውቀት ማነስም አለ። ይሄ manage ስናደርግ ህዝብን አስተባብረህ ነው፣ ይዘህ ነው። ክፍፍል አድርገን እዚህ ካለው ህዝብ የተወሰነ proportion ይዤ ይሄዳለሁ ከተባለ ደግሞ የራሱ የሆነ chaos ይፈጥራል ማለት ነው። እና ስለዚህ ያለውን staff ወይም people ኡን ይዘን የታቀደው እቅድ አለ፣ ልንደርስበት ያለው ግብ አለ፣ እሱን እንዴት እናስኬዳለን የሚለው ነገር ነው። የእኛ ደግሞ ከሌሎቹ የሚለየው በዋና መስሪያ ቤት የታቀደ እቅድ አለ። ያ እቅዱ እንዳለ ወደ እናንተ ነው የወረደው። ስለዚህ ቅድም ያልኩት vertical የሆነ ነገሮች ግንኙነት ተያይዞ የሚሄድ አለ ማለት ነው። ማዕከላትም ብትሆኑ እናንተ ጋር ከእናንተ ስር ያሉት አሉ። ቀጥሎ ደግሞ ዋና መስሪያ ቤት ጋር አለ እና vertically ም አለ፣ horizontally እዛ ከእናንተ ጋር አብሮ የሚሰሩት አሉ። አብረን እንዴት እናስኬዳለን የሚለው ነው። እና ሄዶ ሄዶ የኢትዮጵያ ብዝሃ ሕይወት ኢንስቲትዩት የተሰጠው የራሱ የሆነ አደራዎችና ኃላፊነቶች አሉ። እንዴት እንወጣለን ነው ብለን ደግሞ አንድ መስሪያ ቤት ነው፣ ግን ብዙ መስሪያ ቤቶች በአገሪቱ ውስጥ አሉ። አብረን ስንሰራ ደግሞ አገርን እንዴት እንለውጣለን ወደምለው ወደዛ ምዕራፍ ነው የምንሄደው ማለት ነው። እና ስለዚህ እኔ really አሁን ከዚህ ስልጠና ማስበው ምንድን ነው፣ እንዴት ነው በእውቀት የምንመራው የምለው እና ክፍተቶች ያሉት ማያቸው ነገሮች ምንድን ናቸው? በዋናነት ይሄ ተቀናጅቶ የመስራትና ህዝብን አስተባብሮ ይዞ መሄድና እንደገና የታቀዱ እቅዶች፣ ጎሎች አሉ። እነርሱን አንደን አስተባብረን ወደ ፍጻሜ መድረስ ነው ያለው እና ፍጻሜ እንዳንደርስ የሚያደርጉ ብዙ ነገሮች አሉና ስለዚህ እሱስ እንዴት ነው ብለን የምናስበው ነው። ስለዚህ ሰፋ አድርገን፣ ምክንያቱም ብቻችን ምንም አናደርግም። እኔ መለሰ ብቻዬን ምንም አላደርግም እናንተ ከሌላችሁ። አንድ ቀን ብያችኋለሁ፣ you are cornerstones ብያችኋለሁ። ኮሮችንም ሌሎችንም ማለት እያንዳንዱ cornerstone ነው እና እያንዳንዱ እዚህ አለ cornerstone ኦች እነርሱ ስላሉ ነው ይሄ ቤት የቆመው። እና ብቻውን እኔ ብቻ ነኝ ብሎ እዛ ያለው አንድ cornerstone ኡ ቢል ሌሎቹ ከሌሉ ይሄ ሊቆም አይችልም። እና ተባብረን ነው አብረን ነው የምንሰራው እና የእኛ የ management ስርዓታችንን ሁሉ የአመራር ስርዓታችንን ሁሉ አስተካክለን ያለውን በጣም ውስን ሀብት ነው፣ ያንን ተጠቅመን ወደ ግብ እንዴት እንደርሳለን የምለው ነው። እና ከዚህ ስልጠና በኋላ እግዚአብሔር ቢፈቅድ ምናልባት አንድ ሁለት ሳምንት አይሆንም እንደገና የ2015 እቅድ አለን የተዘጋጀ፣ ይሄ አለ፣ አብረን ከእናንተ ጋር የምንመካከረው በተለይ ማዕከላት ማለት ነው። እናንተ ትመጣላችሁ፣ አብረን የምንወያይ ይሆናል። እንግዲህ የስልጠናው ጊዜ በይፋ የተከፈተ መሆኑን እያበሰርኩ እንግዲህ መልካም ተሳትፎ የእናንተ በጣም አስፈላጊ ነው። በተለይ ማዕከላት ያላችሁን ችግሮቻችሁ ከአመራር ጋር ብታመጡ፣ ኮሮች እዚህ ከአመራር ጋር ብታመጡ፣ የአመራር ምንድን ነው የኛ የአስተዳደር ዘርፍ ደግሞ እዚህ ብታመጡ መማማርም ይሆናል። እዚህ ልምድም ነው እና ብዙ ልምድ እንግዲህ ብዙ ልምድ እንደምናገኝ ነው ከሚያሰለጥኑን አሰልጣኛችን። እያንዳንዳችን ደግሞ ያጋጠሙን ብዙ ልምዶች አሉ። በተለያዩ መስሪያ ቤት ሰርተን የመጣን ሰዎች ነን እና መማማሪያ መድረክም እንደሆነ ይህን አውቀን ተሳትፎን መጨመር አስፈላጊ ነው ይላለው። መልካም ጊዜ ይሆንልን። አመሰግናለሁ።
Leader ያልሆን እንዲመስለን የሚያደርገው ምንድን ነው? የሆን እንዲመስለን የሚያደርገው ነገር ምንድን ነው? Leader ሆነን ሳለን ማናጀር የምንባለው ለምንድን ነው? እንዴ ማናጀር ብሆንስ ምን ችግር አለው? ለምንድን ነው የ leader ደረጃ የምትሰጡት ብሎ መሟገት ይቻላል። ለእነዚህ አይነት ነገሮች literature ኦቹ ምን ይላሉ? Practice ኡ ምን ይላል? አገራችን ላይ ደግሞ እንዴት ነው ያለ ነው የሚለው እናያለን። ሌላው leader ለመሆን ምንድን ነው requirement ኡ? Require የምናደርገው ነገር ምንድን ነው? ምን require እናደርጋለን? ይሄ ክፍት የሆነ mind፣ open mindedness ያስፈልገናል የሚባለው openness ያስፈልጋል። አንዳንዴ transparency ምናምን እያሉ የሚገልጹት አለ። ግን personal development goal ህን አውጣ ስትለው የእኛ culture ምን አይነት ነው? Openness እዚህ ጋር አለን ወይ? Personal development goal ህን አውጣ ብለህ የጎደለህን skill ጻፍ ስትለው ይሄንን ብጽፍ እኮ እንዲህ ይለኛል ወይ እንዲህ አይለኛል። ገብቷችኋል አይደል? እንደዚህ አይነት ነገሮችን እናያለን። ይሄ ከሆነ በ introduction ላይ what are leadership skills፣ tools፣ behaviors፣ capabilities እነዚህ ላይ እናወራለን። Helping people in growing abilities። እንግዲህ leader እና ማናጀር የሚለውን ነገር define እናደርጋለን። ቀጥለን define እናደርጋለን። ግን እንደ introduction መነሳት ያለበት ነገር የ leadership skills ምንድን ናቸው? በ tool ኦቹ የትኞቹ ናቸው? በ behavior የትኞቹ ናቸው? በ capabilities የትኞቹ ናቸው? የሚሉትን ነገሮች እናያለን ማለት ነው። ሌላው የ management process ነው። በብዛት የ management focus work done ላይ ነው። Work done ላይ የትም ፍጪው ዱቄቱን አምጪው የሚባል ነገር አትበሉ ይባል ነበረ የሆነ ጊዜ ላይ፣ በተለይ አይደለም በቃ process ኡ በጣም ያስፈልገናል። If the process is right, the job done is right, the work done is right እንደዚህ የሚል እንዲህ ኋላና ፊት የምንወስዳቸው ነገሮች አሉ። ግን የአንድ ማናጀር ትልቁ focus ምንድን ነው? Event manager ከሆነ ምንድን ነው የእሱ focus ትልቁ objective? ለምሳሌ ይህን event ያደራጀ ሰው leader ነው ማናጀር ነው ስትሉ በጣም የሚበዙ ስራዎች managerial ስራዎች ናቸው። ከዛ በመጨረሻ ላይ ይሄ event ምን ይሆናል? Happen ያደርጋል ማለት ነው። So ይሄ ሰውዬ event leader አይባልም። Internationally በሚታወቀው በምንድን ነው? በ event manager ነት፣ event management ራሱ ነገር እየው የሚባለው ማለት ነው። ስለዚህ አንድ ማናጀር ስራውን የሚሰራው ግን በምንድን ነው? ራሱ ሁሉን ነገር ሰርቶ መጨረስ ይችላል። እንደዛ አይነት አለ። እንደሱ አይነት ነገር የሚኖር ከሆነ ይሄ ሰውዬ ማናጀር አይደለም ማለት ነው።
በእኛ ሀገር ልማዳዊ አጠራር ምን የሚባል ነገር አለ? ካቦ የሚባል ነገር አለ። ካቦ አይታችሁት እንደሆነ የግንባታ ምናምን ምናምን ነገሮች ላይ እንደ time keeper ሆኖ ምናምን የሚሰራው ሰውዬ ስራው መሰራት አለመሰራቱን በጣም ይቆጣጠራል አይደል? ይቆጣጠራል። At the end of the day ሰራተኞቹ ተጣልተውትም ይሁን ምንም ብለውት ከሄዱ ለአሰሪው የሚነግረውን ነገር ፍለጋ ሊያደርግ የሚችለውን ሁሉ ያደርጋል። አንዳንዴ ምን እስከ ማድረግ ማለት ነው፣ ማቡካትም ከሆነ እስከ ማቡካት ምንም ከማድረግ ያደርጋል። ግን at the same time ደግሞ ሰዎች ለመቅጠር በዛው ፍጥነት ደግሞ ብዙ ስራዎችን ይሰራል። በዚህ process ኡን በትክክል ተከትሎ ከሰዎች ጋር መስራት አለመቻል የሚለው ነገር በተፈጥሮ ወደ efficiency እና inefficiency፣ effectiveness፣ effective መሆን አለመሆን፣ efficient መሆን አለመሆን የሚለው concept ጋር ይወስዳል። እና ይሄ point ደግሞ በ economics፣ በ management ም፣ በሌላም በሌላም መስክ የየራሱን definition እየያዘ ከማናጀሩ ጋራ፣ ከ work done ጋራ፣ through people የሚለው concept ጋራ የሚሄድ ነው ማለት ነው። ብዙዎቻችን በየቢሮአችን የሚገጥሙንን ነገሮች title ኤ ምንድን ነው ከሚል ጋራ እያየን ማለት ነው፣ ከነዚህ አይነት definition ኖች ጋር ስናዋድዳቸው የሚመጣውን ነገር ማየት ይቻላል ማለት ነው። በአብዛኛው management የሚታወቀው planning ብዙዎቻችሁ ብላችሁታል፣ organizing አለ፣ coordinating አለ፣ delegating አለ፣ controlling work አለ። እንደዚህ እያለ የሚሄድ five functions of management ተብሎ የሚታወቁትን የሚፈጽም ነው ማለት ነው። የሚፈጽም ነው። ይሄ ሰውዬ ለምን ታዲያ leader አይሆንም? Leadership definition ን ደግሞ እንዲሁ leadership definition ላይ ስንመጣ it is a complex process ብሎ ነው የሚጀምረው። Why do you think it is a complex process? ለምንድን ነው complex process ነው የሚባለው? Leader ኡ influencer ነው። ትክክል ነው የተገለጸው ቅድምም። Influencer ሲሆን ግን influence የሚያደርገው የሰውን ምንድን ነው? የሰውን ማንነት ነው፣ ባህሪውን ነው፣ ሰውን ነው በትልቁ በግዝፈ ስጋው ሳይቀር። ስለዚህ complex process ነው። ግን ይሄ ሁሉ ግን ከዛኛው ጋር ደግሞ አንድ የሚያደርገው ምን ለማድረግ ነው? የሆነ ስራ ለማሰራት ነው። የሆነ ስራ ለማሰራት ነው። አሁን this time contemporary literatures relational management or management አይደለም leadership በሚል ነው የሚጽፉት። Relational leadership፣ relational። ሁለተኛው ደግሞ relational leadership፣ relational real ከ relation ላይ real ን ብቻ ይወስድና actional ን ይጨምርበታል። ይሄ contemporary authors የሚጽፏቸው ነገሮች ናቸው። Relational manager or leader ምን አይነት ነው የሚሆነው? ሰዎችን influence ከማድረግ አንጻር ምን አይነት ይሆናል ብላችሁ ታስባላችሁ? Relationship ኡን ምን ማድረግ አይፈልግም? Relationship ኡን ማጣት አይፈልግም። ማለት social relationship ኡን በተለይ ይሄ መወደድና መጠላት መሀል ያለውን ነገር በቃ ይሄ ሰውዬ ጨካኝ ነው፣ የእኛ culture ደግሞ በጣም ጨካኝ ነው ይበዛዋል። Leader ስትሆን by the way የመኮነን እድል ብዙ እንደሆነ እሱ ነው። Risk taker፣ risk ያኛው አይወስድም የኛው ይወስዳል፣ እንደዚህ የሚባሉ ነገሮች ላይ ያሉት ነገሮች ሁሉ ናቸው። So እዚህ ጋር ያለው ነገር ሁለቱም ወደሚሰራ ስራ task፣ work፣ job done መሄዳቸውን ማረጋገጥ ያስፈልጋል ማለት ነው። አሁን leadership ን carry የሚያደርግ፣ አንድን office እንደ leader carry የሚያደርግ ሰው በሱ ውስጥ ያለውን belief፣ values፣ ethics፣ character ኡን፣ knowledge ኡን፣ skill ኡን ሁሉ ምን ያደርጋል ማለት ነው። እሱን ሁሉ manage የማድረግ ግዴታ ነው። ገብቷችኋል እያልኩ ያለው የእውቀት knowledge management ኡ የመምራትም lead የማድረግም ግዴታ አለ። የ leadership ን ስራ complex የሚያደርገው ነገር ምንድን ነው? እውቀቱን ሁሉ free of bias ወደሚቀጥለው ስራ ይዞ መሄዱን ለማረጋገጥ ምን ማድረግ አለበት? Free of bias ሆኖ ነገር ግን ይሄንን ነገር manage ማድረግ አለበት። እውቀት manage ይደረጋል። እዚህ ሀገር እውቀት manage ይደረጋል ይደረጋል። እንዴት ነው? ምን ታስባለህ? ስለ እውቀት management ምን ታስባለህ?
እዚህ ላይ ሶስት አይነት leadership level ላይ አሉ በ theory ተብለን፣ አንደኛ top አለ፣ ሁለት ዋና ዳይሬክተር አለን፣ መካከለኛ level ላይ አለን፣ operational level ላይ አለን። እና top ላይ more conceptual፣ ቅድም ስንነጋገር conceptual ደግሞ መካከለኛ ወደ ታች operational level ኡ የሚያደርስ ነው። ይሄ ሁሉም ማለት ይቻላል የ management member ነው። ስለዚህ እንደኔ መሻት በ management ላይ ምን አይነት ነገሮች more እኛ routine ነገሮች ላይ ነው የምንነጋገረው። ትናንሽ ነገሮችን አንስተን ነው ነገ ወደ አገር ያው ተቋምን ወደፊት ከፍ የሚያደርግ አይነት ወደ growth የሚወስድ more routine ላይ ይሄ ከ effectiveness ላይ አንጻር እኔ ችግር አለው ብዬ አስባለሁኝ። እና እንደ leader ምን አይነት ስብስብ ሊኖረን፣ ምን አይነት ቀጣይ እንቅስቃሴ ሊኖረን ይገባል የሚለውን ነገር reflection ከእርሱ እፈልጋለሁኝ። አመሰግናለሁ።
የእርስዎን ስልጠና ሁለተኛ ጊዜ ነው። የቢሾፍቱ እዚህ የዛሬ 5 ዓመት 6 ዓመት ተሳትፌ ያለው ተጠቅመናልን ማመስገን ፈልጋለሁ። ምናልባት ተጨማሪ ማብራሪያ እንዲሰጡ የምፈልገው አንደኛ leader ስንሄድ leader አንደኛ እንደ ተቋሙ እያወራ ነው። ለምሳሌ እንደ ብዝሃ ሕይወት እናያለን። በሌላ ጉዳይ ደግሞ የብዝሃ ሕይወት ጉዳዮች ደግሞ አሉ። አሁን በዚህ ሀገር ላይ የብዝሃ ሕይወት ጉዳዮች leader ስንል ደግሞ ጉዳዮችንና ተቋምን፣ ምክንያቱም ተቋሙ ብቻ ላይሆን ይችላል እና እንደዚህ አይነት ነገሮችንስ እንዴት እናያለን? ሁለተኛ ከ personality ጋር በጣም ጥሩ ነገሮችን አንስቶ ነበረ። እንደ ብዝሃ ሕይወት ወይ ደግሞ እንደ ተቋም የ personality ችግሮች አሉ። ነገር ግን የተዘረዘሩ የ personality ጉዳዮች በ team ደግሞ እንዴት ነው የምናያቸው? ምክንያቱም አሁን ተቋም የሚመራው በቡድን ነው፣ በ team ነው እንበለው፣ የስራ ሂደት ቡድን የምንላቸው ነገሮች አሉ። Personality ችግሮች ይኖራሉ። Team ኡስ እንዴት ነው? ምን አይነት ቅርጽ ነው? ምን አይነት character ነው የሚለው ነገር ላይ ተጨማሪ እንትን ይፈልጋሉ። ውጤት ላይ በጣም ወሳኝ ስለሆነ እንደ ብዝሃ ሕይወትም ችግር ነው ብዬ ስለማምን በተለይ የ communication team ኡ እንዴት communicate ያደርጋል፣ ሁላችንም እዛ ውስጥ ስለሆነ ሌላ ተጨማሪ እንደው ብትሰጡት ብዬ የማስበው የመንግስት inefficient ነው ብሎናል። አሁን አንዳንድ ጊዜ ደግሞ አሁን እየመጡ ያሉ concept ኦች የ entrepreneurship ኡን spirit ወደ መንግስት የማጋባት፣ የ public entrepreneurship እንዲሆን፣ ውጤታማ እንዲሆን፣ innovative እንዲሆን የሚፈለጉ ነገሮች አሉና ያንን ከ leadership ጋር እንዴት ነው የምናዋህደው? መዋሃድ አለባቸው እና በዚህ ላይ መጨረሻ ላይ ራሳችን አሁን vision share ምናምን ተባብለናል ቅድም። Self image እንዴት ነው ራሳችን የምናየው?
ጀነራል የሆነ ጥያቄ ነው። ከሲቪል ሰርቪስ ላይ ኮሚሽነር ሆነው ሰርተዋል እንደገባኝ። ምናልባት ሀገራችን ውስጥ ብዙ ጊዜ ችግር የሚፈጥረው ምንድን ነው? የአንድ ሚኒስትር ወይም organization፣ በነገራችን ላይ እኔ ከወረዳ ጀምሬ ነው፣ ስጀምር ከወረዳ ነው ስራ የጀመርኩት። በአብዛኛውን ጊዜ የመንግስት መስሪያ ቤቶች ጊዜያቸውን የሚያጠፉት structure በመስራት ነው ወይም reform። Stable የሆነ structure ባለመኖሩ ምክንያት organization ወይም leader ኡን ትልቅ ተጽዕኖና ትልቅ የስራ ጫና የሚፈጥሩ ናቸው። ምናልባት ወደፊት እኛ ለመረዳት ነው ይሄ ነገር፣ እንደዚህ አይነት ችግሮች በመንግስት ደረጃ የሚመጡ ናቸው ወይስ ከ organization ወይስ ከሚኒስትር office የሚመጡ ናቸው? አዳዲስ structure እንደዚህ እንዲዋቀሩ የሚደረገው እንዴትስ መቅረፍ ይቻላል ይሄን ችግር ለማለት ነው። አመሰግናለሁ።
እነዚህን managers ይህንን ስልጠና በመስጠት እንደው የሀገራችን ችግር ይፈታል። ሲቪል ሰርቪስ እሱ ጋር ሰርተዋልና እርስዎ እንደ ሀገር በ civil servant ኡ ላይ ምን መስራት አለበት ለሚሉት አስተያየት ሲሰጡ ነው። አመሰግናለሁ።
ስልጠና በመስጠት ይህን ችግር መፍታት ይቻላል ወይ? አዎም መፍታት ይቻላል። እንደ ሀገር ግን ዝም ብለህ ሰብስበህ ሁል ጊዜ እውነትህን ነው እንደ ጀማ ስብሰባ እያደረግክ እንደዚህ እየተነቃቃ በጣም አሪፍ ስልጠናን የተሰጠን ደስ ብሎናል፣ ተምረንበታል እያለ ይመለስና ያንኑ ስራ ይሰራል። ለምን ያደርጋል? ይሄ ስልጠና ከሚሰጠው አካል ችግር ነው ብዬ አልወስድም። ይሄ እንደ ሀገር ስለሆነ ጥያቄውም የተነሳው ትክክል ነው። እንደ ሀገር መሆን ያለበት ነገር ግን የመንግስት የቢሮክራሲ system ወይም የመንግስት የስራ አውድ ወደ competency መቀየር አለበት የሚል እኔ ጽኑ እምነት አለ። Competency የሚችል ሰው ነው ስራን መስራት ያለበት። የእኛ roadmap ላይ ሄዳችሁ ብታዩት የሲቪል ሰርቪስ roadmap የ10 ዓመቱ ይሄን ይላል። ስራ በማን ይሰራ ይላል? በሚችል ሰው። ይሄ ከባድ ነው አይደል? እንዴት ይቻል? ይሄ ነው competency ን የሚጠይቀው። ሰው ምንም የሚችለው ነገር የለውም የሚለው theory X ነው። እንዴት ሰው ሰው ሆኖ ጸጋ የለውም የምትለው ሰው የለም። ግን የሚችለውን ነገር መርምረህ ፈትነህ እወቅ። ይሄንን የሚችለው ነገር የምንለውን ደግሞ የምንወስነው ምንድን ነው? ከ competency framework ኡ አንጻር ስናይ ነው። አንድ የስራ መደብ ስታወጣ እዚህ የስራ መደብ ላይ የማስገባው ሰው ትልና job description ነው የምትጽፈው። ገባ? ይሄን ይሰራል፣ ይሄን ይሰራል፣ ይሄን ይሰራል ትላለህ። አለፍ ስትል ስለ ችሎታው በማስተርስ የተመረቀ ትላለህ። በማስተርስ ባይመረቅስ ግን ስራውን ቢሰራውስ? ወደ competency ስታመጣው ቢችለውስ? በብዙ መስኮች ላይ አሁን journalism ላይ ብትሄዱ ማስተርስ የሌላቸው፣ PhD የሌላቸው ግን journalism ን በደንብ ጥርሱን አውልቀው የሚሰሩ ሰዎች አሉ። እነዚህን ሰዎች የእኛ ስርዓት በዚህ በተቀመጠ የ job evaluation and grading system ፈልፍለህ አውጥተህ የመጨረሻ ደረጃ ላይ ማድረስ በጣም ከባድ ነው። ጋሽ ጳውሎስ ኞኞ የት ደርሶ አረፈ? የት ጋር ደርሶ አረፈ? አይታችኋል። በራሱ ጥረት ሁሉን ነገር ከማንም በላይ እየሰራ ከማንም በላይ እየጻፈ አለፈ። እንደነዚህ አይነት ሰዎች በየሙያ ዘርፉ ሁሉ ትፈልጋቸዋለህ፣ ታገኛቸዋለህ። ግን አንደኛ ትምህርት ብለህ ይሄ የምንቆጥራቸው ነገሮች ከ competency ጋር እዛው ጋር የተገናኙ ናቸው። የትምህርት system ኡ ጋር ሄደህ ስትፈልግ ያለ ችግር ነው። የትምህርት system ኡ የሚያመጣቸው ሰዎች competent ከሆኑ ምንም ችግር የለም፣ መነጋገርም አያስፈልግም። ስለዚህ መስሪያ ቤቶች competency framework መቅረጽ አለባቸው። ሰው አራት ነገሮችን ከዚህ ሰው ፈልጋለሁ፣ እነዚህ ነገሮች እንደዚህ ናቸው፣ እነዚህ ናቸው፣ እነዚህ ናቸው ብለህ እጆቹ፣ ልቡና mind ኡ አእምሮ በእነዚህ ላይ ምን መሆን አለበት? ይሄ ሰው ማረፍ መቻል አለበት። እጆቹ በጣም ነካክቶ የሚሰራቸውን ነገሮች በተጨባጭ ማሳየት መቻልን ነው የሚገልጹት። ማሰብ መቻሉን፣ ማሰላሰል መቻሉን፣ ችግር መፍታት መቻሉን mind ኡ ነው የሚገልጽልህ። ከዛ ውጪ ልቡ የምንለው ተነሳሽነቱ፣ motivation ኑ ምናምኑ የምትለው ነገር ነው። ቅድም በኋላም የተነሳ ጥያቄ አለኝ፣ እሱንም በዚሁ ብታዩት ጥሩ ነው። አንዳንድ ጊዜ የእኛ ሀገር መዋቅሮች ሲቀያየሩም ቅድም ቀዥቃዣ ይባላል ለሰው እንዳልኩት በጣም ውክብክብ ብለው የሚቀያየሩ አሉ። ሲቀመጡም ደግሞ ለዘመናት በቃ ይቀመጡ ተብለው የሚተዉ አሉ። ሁለቱም extreme ጥሩ አይደለም ለመዋቅር። የመዋቅር ሳይንስ የሚለው መዋቅር ስትራቴጂ ነው፣ ስልት ነው፣ ስልት ነው። Simply አንድን የምትሰራውን ስራ ለማከናወን ሰዎችን፣ ሀብትህን፣ ሀብት የምለው የንዋይንና የንብረትን ነው። ሰዎች ሰዎች ናቸው። እነዚህን አስተባብረህ እውቀትም ጭምር ማለት ነው፣ knowledge ን manage አድርገህ የምታንሸራሽርበትና የምታሰልፍበት ከዛ በኋላ በዚህ ተጨማሪ የሆነ ሀብት የምትፈጥርበት ነው። ትልቁ caveat ኡ ማለት በመሪው ልብ ውስጥ ይቀመጥና በዚህ መንገድ ባሰልፈው ነው ይሄንን ሀብት ተጨማሪ ሀብት የማፈራው ይልና ያስቀምጠዋል። ከራዕዩም ጋር ያየዋል። ችግሩ ይሄንን ራዕይ በተገቢ vision share በማድረግ በተገቢ ሳይሸጠው ሲቀር ወይም ሳያሰርጸው ሲቀር በፈጠረው መዋቅርና መዋቅሩ ላይ በሚንሸራሸሩት ሰዎች መካከል በአስተሳሰብ ማለት ነው የሚፈጠረው gap መዋቅሩን ምን ያደርገዋል? ወይ እንዲፈርስ ያደርገዋል፣ ወይ እንዲታደስ ያደርገዋል፣ ወይ በተቃውሞ ዘመኑን እንዲፈጅ ያደርገዋል። እነዚህ ነገሮች ያው ልንሻገራቸው ከሆነ ማለት ነው፣ መሪው ሁሌ conscious ሆኖ ቅድም ባስቀመጥናቸው መሰረታዊ መርሆች መሰረት ሊመራው የሚገባ ነው። ነገር ግን መዋቅር ከተሰራ አይነካም የሚል ህግ እሱም ልክ አይደለም። በጣም በፍጥነት ደግሞ እየተነካካ መቀያየር አለበት የሚለውም economically ማዋጣም፣ በተለይ የመንግስት ተቋም ሲሆን relatively stable መሆኑ ነው የሚመከረው ማለት ነው። ከዚህ በላይ ያላችሁበትን ሂደት ምን ያህል ቆየ ብላችሁ መገምገም ትችላላችሁ። ግን የሚመጣው አዲስ የሚቀየረው መዋቅር ምን ጨመረ፣ ምን ውጤት ሊጨምር ነው የሚሰራው የሚለው ማረጋገጥ ተገቢ ነው። በዚህ ውስጥ damage ኦች አይኖሩም ወይ? Damage ኦች ይኖራል። አንዳንድ ጊዜ ከመዋቅር በኋላ በተለይ የሰው placement ላይ በጣም personality effects ይታያሉ። ይሄን ለመከላከል የመንግስት አሰራር ምንድን ነው ያለው? ማዕከላዊ የሆነ ይሄን የሚቆጣጠር አካል ደግሞ ያስቀምጥልሃል። እሱን trust አድርገህ የእሱንም አቅም ደግሞ ከሌሎቹ የተሻለ መሆኑን አድርገህ የማደራጀት ጉዳይ ለመንግስት ብዙ ጊዜ ይመከራል። ይህንን ነው እየመከርንም ስንሰራ የኖር ነው። ከዚህ በላይ ማለት የምችለው ያለ አይመስለኝም።
በጣም መማማሪያ እንዲሆን ዘንድ ጥያቄ የጠየቃችሁት በጣም እናመሰግናለን። ስለ ምላሾቹ፣ ስለ ትምህርቱም እጅግ በጣም እናመሰግናለን። ቅድም እንዳልኩት ቀጣይነት ይኖረዋል። ስለዚህ በአጠቃላይ እንግዲህ ጊዜያቸውን ሰውተው አቶ በዛብህ እንግዲህ በቀላሉ እንዲሁ በትንሹ የሚገኙ አይደሉም። በአጭር ጊዜ ነው። Thank you። እና ስለዚህ እስቲ አንድ ጊዜ ሞቅ ያለ thank you፣ በጣም በጣም እናመሰግናለን እና በጣም እናመሰግናለን። ስልጠናው በዚህ ተጠናቋል። አመሰግናለሁ።